ሁላችንንም ነፃ አውጥቶናል። እስከዚች ሰዓት ድረስ የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ያው እንኳን ለዘመነ ትንሣኤው ሁላችሁንም በሰላም አደረሳችሁ። በያላችሁበት እንግዲህ ጥሩ መልካም ሰሙነ ሕማማትን እንዲሁም በዓለ ፋሲካን እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ ከበዓለ ፋሲካው በኋላ እግዚአብሔር እንደዚህ ሁላችንንም ብርሃነ ትንሣኤውን ገልጦ በሰላም እንድንገናኝ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። ዛሬ ትንሽ ቁጥራችን አነስ ብሏል። እንግዲህ ያው ምግብና የስጋ ምቾትና መንፈሳዊ ነገር አብረው አይሄዱም። ለዛ ሊሆን ይችላል። ይሁን ባለነው እንቀጥላለን። ባለፈው በ34ኛው ጉባኤያችን ስለ እምነት መነጋገር ጀምረን ነበረ። እንግዲህ ያው መጀመሪያ ላይ ስንነሳ ጉባኤዎቹን ስንጀምር ከተመረጡት ርዕሶች ውስጥ ያው የቀረን የእምነት ሕይወት እንዲሁም ሸክምን ወይም ፈተናን በእምነት መቋቋም ማሸነፍ እንዴት ይችላለሁ የሚል ጥያቄ ነበረ እና መግቢያ የሆነውን ስለ እምነት ሕይወት ያለውን ነገር ባለፈው ተመልክተናል። ምናልባት ባለፈው ጉባኤ ላይ ያልነበራችሁ ዩቲዩብ ላይ ተቀምጧል record የተደረገው፣ እዛ ገብታችሁ ማየት ትችላላችሁ። በዚሁ አጋጣሚ ምናልባት ያው ዩቲዩብ ላይ ያሉትን ቪዲዮዎች በርዕስ በርዕስ organize ለማድረግ ተሞክሯል እና እንግዲህ እስካሁን ድረስ በዋናነት በተከታታይ ክፍል ትልልቆቹ አርዕስተ ጉዳዮች የዳሰስናቸው አንደኛው ንስሐ ነው፣ ሁለተኛው ቅዱስ ቁርባን ነው፣ ሶስተኛው መንፈሳዊ ሕይወት ነው። ከዛ በኋላ ያሉት ደግሞ ያው የተለያዩ ጥያቄዎችን እየመለስን እየተመለከትን ያለ ነው እና በክፍል በክፍል ተቀምጠዋል። ያው ያለፏቸውን ክፍሎች ወደኋላ ተመልሳችሁ ማየት ትችላላችሁ። ባለፈው እንግዲህ አሁን ወደ 4 ሳምንት ሆነን ይመስለኛል እንግዲህ ከተነጋገርን እና ምናልባት ትንሽ ለማስታወስ ያህል ያው ዛሬ የምንቀጥለውም ከዛው ጋር የተያያዘ ክፍል ስለሆነ በመግቢያችን ላይ እምነት በአማኙ ሕይወት ውስጥ ያለውን ትርጉም ባለፈው ለማንሳት ሞክረናል እና ለአንድ ክርስቲያን እምነት ተስፋውን የሚያረጋግጥበት ነው፣ የማይታየውን የሚያይበት ነው ብለናል። እምነት መሰረት ነው ብለናል። ለምናደርገው ለሁሉ ነገር መሰረት ነው። ስለዚህ ጠንካራ ጽኑ እምነት ካለን መሰረት ስለሆነ ሌላው የምንሰራው ነገር ሁሉ ጽኑ ይሆናል ብለናል እና ሌላው የምንሰራው ነገር ሁሉ እንደ ግድግዳ እንደ ጣራ ነው። እምነት ግን መሰረት ነው፣ መሰረት ነው። ስለዚህ በጥሩ መሰረት ላይ የታነጸ ቤት አይወድቅም። እንዲሁም ደግሞ ብዙ ነገሮችን መቋቋም፣ ፈተናን መቋቋም ይችላል እና እኛንም በፈተና እንድንጸና የሚያደርገን፣ ከእግዚአብሔር እንዳንለይ የሚያደርገን በእርሱ ላይ ያለን እምነት ነው። የእምነት ህይወታችን ሁል ጊዜ ማደግ አለበት። በተለይ ባለፈውም እንዳነሳነው በንስሐ ህይወታችን ውስጥ እምነት ራሱ ትልቅ ድርሻ አለው ብለናል። ያ ድርሻውንም እንግዲህ በምናደርገው ነገር ውስጥ ሁሉ አይተናል። ኃጢአታችንን ስንናዘዝ በካህኑ ፊት ሳይሆን በክርስቶስ፣ በካህኑ ፊት ብቻ ሳይሆን በክርስቶስ ፊትም እንደቆመን አስበን፣ ወድቀን ይቅርታ ስንጠይቅ የምንስመው የጌታን እግር፣ ያቺ ኃጢአተኛዋ ማርያም፣ ባለሽቷ ማርያም የሳመችውን የጌታን እግር፣ እንባችንን ስለ ኃጢአታችን ስናፈስ የምናፈሰው የጌታ እግር ላይ ነው። ከጌታ ጋር የምንታረቅበትንም ሽቶ የምናፈሰው በዛው ያቺ ማርያም የቀባችው የጌታ እግር ላይ ነው። ይህን ሁሉ እንድናይ እንድንመለከት የሚያደርገን እምነታችን ነው። ኃጢአታችን እንደተሰረየልን እንድናውቅ እንድንረዳ የሚያደርገን እምነት ነው እና ይሄ በንስሐ ሕይወታችን ራሱ ያለውን ድርሻ ባለፈው አይተናል ማለት ነው። እምነት ከእውቀት በላይ ነው ብለናል። እውቀት የሚደርስበት፣ እውቀት የሚያደርስበት ወሰን አለው። እምነት ግን ከዛ ያሻግረናል። በእውቀት በጥበብ የማይደረስበትን እግዚአብሔርን፣ እንደገና ደግሞ በርህቀት ያሉ፣ ከኛ በቦታ ርቀው ያሉትን እንድናይ እንድንረዳ፣ ከነሱ ጋራም በአንድነት እግዚአብሔር እንድናመልክ፣ ከእነሱ ጋር ግንኙነት እንዲኖረን የሚያደርገው እምነት ነው ብለናል። ስለ እምነት ደረጃዎች ቀጥለን ተመልክተን ነበር። እንግዲህ የመጨረሻው ትልቁ ደረጃ ፍጹም እምነት ነው። እግዚአብሔር ሁሉም ማድረግ እንደሚችል ፍጹም ማመን ነው። በፍጹም ልብ በእግዚአብሔር ላይ መታመን ነው እና እንደነ አብርሃም ያለው እምነት ፍጹም እምነት ነው ብለናል። በዕብራውያን ላይ ሐዋርያው ቅዱስ ጳውሎስም መስክሮለታል። ልጅን ሰዋልኝ ሲባል አብርሃም ልጁን ለመሰዋት ያላመነታው ጽኑ እምነት ስለነበረው ነው። ያ ጽኑ እምነቱም እዚሁ ላይ ተገልጾልናል። እግዚአብሔር ከሙታን ለይቶ ሊያስነሳው እንደሚችል አምኗልና ይላል። ስለዚህ እግዚአብሔር አስቀድሞ የሰጠኝን ተስፋ አያጥፍም፣ በሱ ዘር ይጠራልሃል ብሎኛል፣ አሁን ደግሞ ሰዋልኝ እያለኝ ነው ብሎ አልተጠራጠረም። ምክንያቱም በእግዚአብሔር ላይ ፍጹም እምነት ስለነበረው። ስለዚህ የሞተን እንኳን እግዚአብሔር ያስነሳል ብሎ ማመን ነው እምነት፣ ጽኑ እምነት። ሌላው ምናልባት ብዙዎቻችን ያለንበት ደረጃ ጎዶሎ ወይም ደካማ እምነት ነው። ይሄ በማደግ ላይ ያለ እምነት ነው። አንዳንድ ጊዜ በጥርጥር ይሸነፋል። አንዳንድ ጊዜ የተወሰነ ደረጃ ይሄድና ይቆማል። አንዳንድ ጊዜ ፈተና ሲበዛበት ይሸነፋል፣ ይዝላል እና የቅዱስ ጴጥሮስን ምሳሌ ተመልክተናል። ባለፈው ይህንን በስፋት አይተናል። ሌላው ሶስተኛ ያነሳነው የሞተ እምነት ነው። ይሄ ጭራሽ በተስፋ መቁረጥ ህይወቱን ያጣ እምነት ማለት ነው። ፈተናን መታገስ ተስኖት ሊሆን ይችላል። ፈተናን ተሸክሞ ማለፍ አቅቶት ሊሆን ይችላል እና ይሄ ፍጹም ተስፋ መቁረጥ ወይም ደግሞ በስራ የማይገለጥ እምነት ነው ብለናል እና እዚህኛው ሶስተኛው ደረጃ ላይ ፈጽመን መድረስ የለብንም። ከሁለተኛው ደረጃ ደግሞ ሁል ጊዜ ወደ መጀመሪያው ደረጃ ለመሻገር መጣር መድከም ይኖርብናል የሚለውን ነው ባለፈው ያነሳነው። ከዛ የተመለከትነው የእምነት እንግዲህ አሁን አንዱ ትልቁ የሚያስፈልገን ነገር በእምነት ለማደግ ምልክቶቹ ምንድን ናቸው? እንዴት ነው የምናውቀው? እምነት ሲጎለን እንዴት ነው የምናውቀው የሚለውን ነገር ነው ለማንሳት የሞከርነው። የመጀመሪያው ያው እምነት ከውስጣችን ሲጎድል እናጉረመርማለን፣ እናማርራለን። ማማረር፣ ማጉረምረም የእምነት መጉደል ምልክት ነው እና አንድን ነገር መቀበል ሲያቅተን ለምን እያልን ስንጠይቅ የእምነት መጉደል ነው። በኋላ ላይም እንመለስበታለን፣ እናየዋለን። ይህን የእስራኤላውያንን ሕይወት አንስተን ነበር። እግዚአብሔር በተደጋጋሚ ብዙ ነገር እያደረገላቸው በእምነት እንዲጸኑ ቢያበረታቸውም እስራኤላውያን ግን ደጋግመው ደጋግመው ያጉረመርሙ ነበር። በጥቂት ፈተና በእግዚአብሔር ላይ ያጉረመርሙ ነበር፣ ያማርሩ ነበር እና ይሄ የእምነት መጉደል ትልቅ ምልክት ነው። ሙሴንና እስራኤላውያንን እያነጻጸርን ባለፈው ተመልክተናል። ሌላው ሁለተኛው ሰላም ማጣት ነው፣ እረፍት ማጣት ወይም መጨነቅ። ይሄ የእምነት ማጣት ምልክት ነው። ጌታም ይሄንን እናንተ እምነት የጎደላችሁ ስለምን ትጨነቃላችሁ ብሏል እና ጭንቀት ከእምነት መጉደል የሚመጣ ነው። ስለዚህ ይሄ ሁላችንም ራሳችንን ስንፈትሽ የምናገኘው መልስ ይኖራል። ውስጣችን ምን ያህል እረፍት ይሰማዋል? ምን ያህል ሰላም ይሰማዋል? ምን ያህል እንጨነቃለን? በትንሽ በትልቁ ምን ያህል እናስባለን የሚለው ነገር ትልቅ መልስ ነው። ሌላው ፍርሃት ነው። ይህንንም ባለፈው ተመልክተናል። ጌታም ፍርሃት የእምነት ማነስ ምክንያት እንደሆነ ደቀ መዛሙርቱን በዚሁ መንገድ ገስጿቸው ነበረ እና እነዚህም ባለፈው አይተናል። አሁን ዛሬ ምናልባት እግዚአብሔር ቢፈቅድልን የምንመለከተው በእምነት ለማደግ ምን እናድርግ ነው። አንዱ የተጠየቀውም ትልቁ ጥያቄም ፈተናን ወይንም እንግዲህ የኑሮን ሸክም የህይወትን ሸክም በእምነት እንዴት መቋቋም ይቻላል የሚል ነው እና በእርግጥ እንኳንስ አይደለም ለመንፈሳዊ ሕይወት በስጋ ሕይወታችንም ብዙ ነገርን አምነን ነው የምንሰራው እንጂ እያንዳንዱን ነገር አውቀን አይደለም። ለምሳሌ በዚህ በምስሉ ላይ የምናየው ሰው በዚህ ቀጭን መንገድ ላይ ሲሄድ ከታች ገደል አለ። የሚረግጠውን በዚህ በጫካ ውስጥ የተሰራውን ድልድይ አምኖ ነው እየተሻገረ ያለው። መኪና ስንነዳ መኪናው የሰሩትን ሰዎች አምነን፣ ማስቆሚያውን ስረግጠው መኪናው ይቆማል ብለን አምነን፣ እያንዳንዱ በህይወታችን የምናደርገው ነገር በእምነት ካላደረግነው ትርጉም አይኖረውም። እንኳንስ በመንፈሳዊ ህይወት በስጋ ህይወታችንም እምነት በጣም ያስፈልገናል። እንደዚህ ምድራዊ ነገሮችን ይህን ያህል ካመንናቸው፣ ይህን ያህል ከተደገፍናቸው፣ ለምሳሌ ሐኪምን ልናይ እንችላለን። ሐኪም የሚያዝልንን መድኃኒት፣ መድኃኒቱ እንዴት እንደተሰራ፣ በውስጡ ምን ምን አይነት ነገሮች እንደገቡበት፣ እንዴት ሆኖ እንደተቀመመ ምንም የምናውቀው ነገር ሳይኖር አምነን ያንን መድኃኒት እንወስዳለን። ሁሉንም ህይወታችንን ብናየው ያለ እምነት ምንም እያንዳንዱን ነገር ብንጠራጠር ምንም ነገር ማድረግ አንችልም። ምንም ነገር ማድረግ አንችልም። በቀጭን መንገድ ላይ ከፊት ለፊታችን መኪና እየመጣ የምንነዳው እዛ መንገድ ላይ ያኛውም ሰው መንገዱን ጠብቆ ሌኑን ጠብቆ ይሄዳል ብለን አምነን ነው። እና ውሃ ስንጠጣ ትን እንደማይለን አምነን፣ ትን ይለኝ ይሆን ብለን ብንጠራጠር ኖሮ ውሃ መጠጣት ባልቻልን ነበር። እና ትንንሾቹን ነገሮች እንኳን በእምነት ነው የምናደርገው። አሁን ወደ መንፈሳዊ ህይወት ሲመጣ ደግሞ ከዚህ በበለጠ የምንደገፈው ሁሉን በሚችል፣ ሁሉን በሚያጸና፣ ሁሉን በሚደግፍ፣ ሁሉን በሚመግብ፣ ሁሉን በፈጠረ አምላክ ላይ ነው። እና ከዚህ በበለጠ እግዚአብሔርን ልንደገፈው፣ በእግዚአብሔር ላይ ልንታመን ይገባል። በእግዚአብሔር ላይ ያለን እምነት እንዴት ይደግ፣ እንዴት ይደግ፣ በህይወታችንም የሚያጋጥሙን ፈተናዎች እንዴት ማለፍ እንችላለን የሚለውን የተወሰኑ ነጥቦች እናያለን እንደ እግዚአብሔር ፈቃድ። የመጀመሪያው እኛ አሁን የሚፈትነን ነገር ምንድን ነው? አዋቂ ፍጥረት ስለሆንን፣ አይምሮ ስላለን፣ በራሳችንም ነገሮችን ስለምንመዝን፣ በራሳችን መንገድ ሄደን ነገሮችን ማስተካከልም መምራትም እንፈልጋለን። አዋቂ ፍጥረታት ስለሆነ ደግሞ እግዚአብሔር ደግሞ የራሱ እቅድ፣ የራሱ ሀሳብ፣ ነገሮችን ደግሞ የሚያከናውንበት የራሱ መንገድ አለው። አሁን ለክርስቲያን አሁን በእምነት ህይወት ለማደግ ትልቁ አሁን የመጀመሪያው የሚያስፈልገው ነገር የእግዚአብሔርን ከራሱ ማስቀደም፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ ከራሱ ሀሳብ ከራሱ ፈቃድ ማስቀደም፣ እግዚአብሔርን ከፊት ለፊት እንዲሄድ ለእግዚአብሔር ቅድሚያ መስጠት፣ ወይም በመኪና ካሰብነው እግዚአብሔር በነጂው በመሪው በኩል እንዲሆን ራስን ደግሞ በተሳፋሪው ቦታ ማስቀመጥ። ብዙ ጊዜ ትግላችንና የእምነት ህይወታችንን የሚፈትነው ምንድን ነው? መሪውን መጨበጥ የምንፈልገው እኛ፣ እግዚአብሔርን ከበስተኋላ አስቀምጠን እኛ የምንሰራውን ነገር እንዲያረጋግጥልን ብቻ ነው የምንፈልገው። እኛ የምንፈልገውን ነገር ልክ ነው እንዲለን ነው የምንፈልገው። እግዚአብሔርን አስቀድመን አይደለም። እሱን አስቀድመን ሳይሆን እሱ እኛ የምናደርገውን ነገር እንጠይቀውና አዎ ልክ ነው እንዲለን ብቻ ነው የምንፈልገው። ይህ አሁን መስተካከል አለበት። ስለዚህ ቁጭ ብለን ማሰብ አለብን። በህይወታችን በትክክል የእግዚአብሔርን ፈቃድ እናስቀድማለን። እግዚአብሔር የሚለው ይበልጣል። እኔ ከማስበው ይሄ ትክክል ነው ከምለው እሱ የሚለው ይበልጣል። ስለዚህ የእግዚአብሔርን ሀሳብ እኔ በህይወቴ ቢያንስ እንኳን በተግባር ባንገልጠው እንደ መርህ በህይወት የማስቀድመው የእግዚአብሔርን ነው። የምከተለው የእግዚአብሔርን ነው። የምሰማው የእግዚአብሔርን ድምፅ ነው። እሺ የምለው የምታዘዘው ለእግዚአብሔር ለእግዚአብሔር። ከዛ እኔ የምፈልገው ነገር ሁለተኛ ደረጃ ነው፣ ቀጥሎ የሚመጣ ነገር ነው የሚለውን ይህንን ቅደም ተከተሉ ማስተካከል ያስፈልጋል። ለምሳሌ በዚህ በሰሙነ ሕማማቱ በጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ነገ ሊሰቀል ጸሎተ ሐሙስ ላይ የጸለየው ጸሎት ውስጥ አንድ ትልቅ ነገር አስተምሮናል። ከፊት ለፊቱ ያለውን ያንን የሞት ጽዋ ጌታ ምን ብሎ ነው የጠየቀው? አባቴ አለ፣ ቢቻልህስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን። ስለዚህ ይሄ አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን፣ ይህች ጽዋ ከእኔ ትለፍ፣ ነገር ግን የአንተ ፈቃድ እንጂ የእኔ ፈቃድ አይሁን።
አሁን እዚህ ላይም የብዙዎቻችን ጸሎት የምንስተው በጸሎታችን ራሱ እዚህ ላይ ነው። እና አንድን ነገር በእግዚአብሔር ፊት በጸሎት ስናሳስብ የእኛን ፈቃድ አስቀድመን ነው። ጸሎት ስንጸልይና እግዚአብሔርን ስንለምን ራሱ በዚህ መንገድ ነው እግዚአብሔርን መለመን ያለብን። እኛ የምንሻው፣ እኛ የምንፈልገው፣ እኛ እንዲደረግ የምንመኘው ነገር ብቻ እንዲሆን ከሆነ የራሳችንን አስቀድመናል ማለት ነው። የምንሻው ነገር በእግዚአብሔር ፊት እናቀርባለን ልጆች እንደመሆናችን። ግን እኔ የምለው ሳይሆን አንተ የምትለው ይሁን። እና ይሄ አሁን ብዙ ጊዜ በእግዚአብሔር ላይ ያለንን እምነት እንድናጣ የሚያደርገን ምንድን ነው? አሁን ብዙ ሰው የሚናገረው ነገር አለ። እግዚአብሔር ይህንን ነገር እንዲያደርግልኝ ሱባኤ ገብቼ ከልቤ ሆኜ አልቅሼ ለምኜው ነበረ፣ አልሆነም። ስለዚህ እግዚአብሔር አይሰማም ማለት ነው፣ ወይ ደግሞ እግዚአብሔር የለም ማለት ነው ወደሚል በእግዚአብሔር ላይ ያለውን እምነት ወደ ማጣት ይደርሳል ሰው። ብዙ ሰው እንደዚህ ይናገራል። እናቴን እንዲፈውስልኝ፣ አባቴን እንዲፈውስልኝ፣ ልጄን እንዲያድንልኝ ብዙ ጊዜ ለምኜው ነበር፣ ከልቤ ሆኜ አልቅሼ ለምኜው ነበር፣ ግን እናቴም አልዳነችም ወይም ልጄም አልተፈወሰም፣ ያ የለመንኩት ነገር አልሆነም፣ አልተሳካም ብሎ ሰው በእግዚአብሔር ላይ ያለውን እምነት ያጣል። እንደው ጭራሹኑ በቃ እግዚአብሔር የለም ወደሚል እንኳን ባይደርስ በእግዚአብሔር ላይ ያለው መደገፍ ይቀንሳል። ከእግዚአብሔር ጋር ያለው ግንኙነት ይሻክራል ይሻክራል። እና ስንለምን ገና ወደ እግዚአብሔር ስንቀርብ ራሱ እኮ ጥያቄያችን መሆን ያለበት እኛ የምንሻው ነገር እግዚአብሔር ከሚያስበው ሀሳብ በላይ ማስቀደም እኮ የለብንም። መቅደም ያለበት እግዚአብሔር የሚለው ነገር፣ የእግዚአብሔር ፈቃድ፣ አንተ የምትወደው ነገር ይሁን ብለን ነው መለመን ያለብን። እና ከእግዚአብሔር ፈቃድ በላይ አስበልጠን የምንሻው ነገር መኖር የለበትም። ስለዚህ አሁን ይሄ ምንድነው? ይሄኛው ወደየት ያደርሰናል ማለት ነው? ፍጹም በእግዚአብሔር ላይ ወደ መደገፍ ያደርሰናል። ህይወት የሚመራው በእግዚአብሔር ፈቃድ፣ እሱ ያላለው፣ እሱ ያልፈቀደው ነገር በእኔ ህይወት አይሆንም። ፈቃዴን ለእግዚአብሔር ፈቃድ አሳልፌ ሰጥቻለሁ። ልቤ በእግዚአብሔር ፊት የተንበረከከ ነው። ጆሮዎች የሚያዳምጡት የእግዚአብሔርን ድምፅ ነው። ለሱ ታዛዥ ነኝ፣ በምችለው አቅም ሁሉ ለቃሉ ታዛዥ ነኝ ብሎ የተነሳ ሰው አሁን በእምነት ለማደግ የተሻለ ደረጃ ላይ ይሆናል ማለት ነው። በእምነት በእግዚአብሔር ላይ ለመታመን። እና ሁልጊዜ ይህንን ጌታ ያስተማረን፣ እሱ እኮ ይህንን የጸለየው ከአባቱ የተለየ ፈቃድ ኖሮት አይደለም። የሚሞተው በግድ ሆኖ አይደለም። ያንን የመስቀልን ሞት የሚሞተው፣ የሚሰቀለው እኮ በግድ ሆኖ አይደለም። እንደዛ እንዳልሆነማ ነግሮናል እኮ። ነፍሴን በፈቃዴ አሳልፌ እሰጣለሁ፣ ሰውነቴን በፈቃዴ አሳልፌ እሰጣለሁ፣ በፈቃዴ ደግሞ አስነሳታለሁ ብሎ ነግሮናል እኮ። በፈቃዱ ነው። ያለ ፈቃዱ የሚሆን ነገር አይደለም። ግን ይህንን ያስቀመጠልን አንደኛ አርአያ አብነት ሊሆነን ነው። እናንተም ስትጸልዩ ከሞት የበለጠ፣ ከሞት የሚጨንቅ፣ ከሞት የሚበልጥ የሚከብድ ነገር የለም። ያንን ያህል እንኳን የከበደ፣ የሞትን ያህል የከበደ እንኳን ጉዳይ ቢኖራችሁ የእግዚአብሔርን ፈቃድ አስቀድማችሁ ጠይቁ ለማለት ነው። አርአያ አብነት ሊሆነን ነው። እና ስለዚህ እግዚአብሔርን ማስቀደም በህይወት ውስጥ እግዚአብሔር ያለው ነገር አሁን እግዚአብሔርን በጸሎት ጠይቀነው፣ ከልባችን በጸሎት ጠይቀነው የመጣውን ነገር፣ አሁን የሚመጣውን ነገር ለመቀበል የተሻለ ብርታት ይኖረናል ማለት ነው። የተሻለ ብርታት ይኖረናል እና ያለ እግዚአብሔር ፈቃድ በህይወታችን አንዳች የሚሆን ነገር የለም። የእግዚአብሔርን ፈቃድ ማስቀደም። የእግዚአብሔርን ፈቃድ ማስቀደም ስንል እግዚአብሔር ወሰን በሌለው እውቀቱ፣ በማይሰፈረው ጥበቡ የሚያደርገውን በትዕግስት መጠበቅም አለበት። በትዕግስት መጠበቅም አንዱ ሌላው በእምነት እንድናድግ የሚያደርገን ምንድነው? እግዚአብሔርን መጠበቅ ስንለማመድ። ምናልባት ይሄ ፈቃድን ማስቀደም የሚለውን ነገር የምንማረው ከልጆቻችን ነው። ህፃናት ልጆቻችንን አሁን ካየን ለምሳሌ ወዴት እንደሚሄዱ የማያውቁበት መንገድ ላይ ይዘናቸው ብንወጣ በራሳቸው መንገድ አይደለም መሄድ የሚፈልጉት፣ በወላጆቻቸው ይደገፋሉ።
አይፈሩም፣ አይደነግጡም። ቀጥሎ የሚመጣው ነገር ምን እንደሆነ አይጨነቁም። የሚያውቁት ሰው እናት አባት ከጎናቸው እስካለ ድረስ ምንም ነገር አያስጨንቃቸው። በየት በኩል ልታጠፍ፣ በቀኝ በግራ፣ አባት በቀኝ ካለ በቀኝ፣ ወዴት ሊሄድ፣ እንዲህ ነው የሚያስቡት። አሁን ፍጹም የተደገፉት ማን ላይ ነው ማለት ነው? ወላጆቻቸው ላይ ነው ማለት ነው። የምናስበው ቦታ ላይ እንደርሳለን አንደርስም፣ በመንገድ ላይ የሚያጋጥመን ነገር አለ የለም የሚለው ነገር አያስጨንቃቸውም፣ አያሳስባቸውም። ምክንያቱም የተደገፉት ወላጆቻቸው ላይ ስለሆነ። ወይንም አሁን ቅድም እንዳልነው ለምሳሌ የመኪናውን ነገር ካየን በማናውቀው አስቸጋሪ መንገድ ውስጥ እየሄድን የሚነዳ ሰው የሚጨነቀው ጭንቀት አለ። ከኋላ ግን በዛ በሚነዳው ሰው ላይ ተደግፎ የሚተኛ ሰው ደግሞ አለ፣ የሚያርፍ ሰው ደግሞ አለ። ስለዚህ ሁል ጊዜ ህይወታችንም አሁን ወደ በኋላ ላይ እንመጣለን። አንዳንድ ጊዜ ለምንድን ነው ሸክሙ ራሱ ሸክም የሆነው? የሚከብደው ነገር በህይወታችን ለምንድን ነው የከበደን? ምናልባት መሪውን ስለያዝን ሊሆን ይችላል። በቃ ህይወታችን በጠቅላላ የምንመራው እኛ ስለሆንን ሊሆን ይችላል። እኛ በምንፈልገው መንገድ መሄድ ስለምንፈልግ ሊሆን ይችላል። በእግዚአብሔር ላይ ስንደገፍ፣ ነገርን ለእግዚአብሔር ስንሰጥ፣ እሱ ወሰን የሌለው እውቀት አለው። እሱ ትላንትን አይረሳም። ነገ ደግሞ ልክ ዛሬ እንደሆነ በፊቱ የተገለጠ ነው። ሁሉን ያውቃል። እውቀቱ ጥበቡ አይሰፈርም። ደግሞ የፍቅር አምላክ ነው በሚል እምነት ላይ እግዚአብሔርን በትዕግስት የሚጠብቅ ሰው እረፍት ያገኛል። ስለዚህ ይሄ የእግዚአብሔርን ፈቃድ ማስቀደም ማለት እግዚአብሔርን በትዕግስት መጠበቅን ጭምር ነው። ቅዱስ ኤርሚያስ፣ ነቢዩ ኤርሚያስ በሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 24 ላይ ድንቅ የሆነ ነገር ይናገራል። ነፍሴ አለ እግዚአብሔር እድል ፋንታዬ ነው፣ ስለዚህ ጠበቅኩት አለች። በቃ የክርስቲያን ነፍስ ይህንን ነው የምትለው። ምንድን ነው የምትለው? እግዚአብሔር እድል ፈንታዬ ነው። ያለ እግዚአብሔር ምንም ነገር የለኝም። ያለ እግዚአብሔር በህይወቴ ውስጥ ምንም እድል ምንም ፈንታ የለኝም። እግዚአብሔር እድል ፈንታዬ ነው። ስለዚህ ምን አደርጋለሁ? ጠበቅኩት፣ እግዚአብሔርን ጠብቋል አለች። ይሄ ጤት የሚለው የዕብራውያን አልፋቤት ነው። እግዚአብሔር ለሚታገሱት ቸር ነው። እግዚአብሔር ለሚታገሱት ቸር ነው። ለምትሻውና ለምትታገስ ዝም ብላም የእግዚአብሔርን ማዳን ተስፋ ለምታደርግ ነፍስ መልካም ነው። መልካም፣ እግዚአብሔር መልካም ነው። ለምትሻው ለምትታገስ ዝም ብላ የእግዚአብሔርን ማዳን ተስፋ ለምታደርግ ነፍስ መልካም ነው። ይሄ ዝም ብላ የሚለው እግዚአብሔርን ስንታገሰው በደስታ ነው የምንታገሰው። ቅድም እንዳልነው ሕፃናት ወላጆቻቸውን ሲጠብቁ የሚጠብቁት የሆነ መጨረሻ ላይ መልካም ነገር እንደሚደረግላቸው አምነው እንደሆነ ማለት ነው። ለምትሻውና ለምትታገሰው ነፍስ ዝም ብላም የእግዚአብሔር ማዳን ተስፋ ለምታደርግ እግዚአብሔር መልካም። ዝም ማለት ባለፈው ያነሳነው አለ። አሁን ይሄ እምነት መጉደል ውስጥ ምን አለ ብለናል? ማጉረምረም አለ ብለናል። ማማረር አለ ብለናል። ከዚህ ሁሉ ዝም ዝም ብላ የእግዚአብሔርን ማዳን ተስፋ ለምታደርግ። ስለዚህ ይሄ የእግዚአብሔርን ፈቃድ ማስቀደም አንዱ በእምነት ሕይወት እንድንጸና የሚያደርገን ያ ነው። ይሄ አሁን ልምምድ ይጠይቃል፣ ልምምድ ይጠይቃል። አሁን ጸሎትን በእግዚአብሔር ፊት ስናቀርብ ጸሎትን የምናቀርብበትን መንገድ መቀየርን ይጠይቃል። ሁልጊዜ ወደ እግዚአብሔር ፊት ስንቀርብ እንደ ጌታ አርአያ አብነት እንደሆነን እንደ መምህራችን እንደ ጌታችን እንደ ኢየሱስ ክርስቶስ አባቴ ሆይ ያንተ ፈቃድ እንጂ የኔ ፈቃድ አይሁን፣ እንዲህ እንዲህ እሻለሁ፣ ነገር ግን ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን፣ እግዚአብሔር ያለው እግዚአብሔር የወደደው ነገር ይሁን ብሎ የእግዚአብሔርን ማስቀደም ያስፈልጋል። አሁን በዚህ በስጋዊ ህይወታችን በዓለማዊ ህይወታችን እኮ የሚከብዱን ፈተና የሚሆኑብን ነገሮች በነገራችን ላይ ምድራዊ ነገሮች ናቸው አይደለም። በእርግጥም ያን ያህል ቢቀሩም ባይደረጉም ያን ያህል በጣም አስፈላጊ አይደሉም። እንደው ምክንያቱም አሁን የኛ አንዱ ትልቁ ፈተናችን ምንድን ነው? በዚህ ዓለም ካሉ ነገሮች ጋር በጣም በጣም ጥብቅ የሆነ ግንኙነት ነው ያለን። እንደዛ ግን እንድንሆን አይፈልግም። ይህ ዓለም ጊዜያዊ መቆያ እስከሆነ ድረስ ከምንም ነገር ጋር ልክ እንደዚህ መጣበቅ የለብንም።
ሁሉ ነገር በዚህ ዓለም ያለው ነገር ዳረጎት ነው ተብሏል። የሚጨመር ነገር ነው፣ ትርፍ ነው ተብሏል፣ ትርፍ ነው ተብሏል። ከኛ የተጠየቀው ዋናው ትልቁ ነገር አስቀድማችሁ፣ ጌታ በማቴዎስ ወንጌል ምዕራፍ 6 ላይ ያንን ያለው፣ አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላው ሁሉ ይጨመርላችኋል፣ ይጨመርላችኋል። እና ስለዚህ ዋናው እኛ እንደ ክርስቲያን ማረጋገጥ ያለብን ለነፍሳችን ከሞት በኋላ ላለው ሕይወታችን የሚገባውን ነገር አድርገናል ወይ? ሌላ ሁሉ ትርፍ ነው፣ ትርፍ ነው። እንዲሁም እግዚአብሔር ሳንፈልግ፣ ሳንሻው፣ ሳንጠይቀው ራሱ የሚያደርግልን ብዙ ነገር እንዳለ እናውቃለን። እና ስለዚህ በዚህ በፈተና ውስጥ የሚሆን በመከራ ውስጥ የሚሆን አንድ ነገር የምንጠይቀው ነገር እንኳን ቢኖር ብዙ ጊዜ አሁን እምነታችን ላይ እንድንደክም የሚያደርገን እሱ ስለሆነ በምንጠይቀው ነገር በህይወታችን በአጠቃላይ የእግዚአብሔርን ፈቃድ ማስቀደም፣ እግዚአብሔርን በትዕግስት መጠበቅ፣ እግዚአብሔርን በትዕግስት መጠበቅ፣ ይህንን መለማመድ ያስፈልጋል። ሁለተኛ ምንድነው በእምነት የሚያሳድገን? በእምነት የሚያሳድገን የምናየውን ነገር ማስተካከል ነው። አሁን እምነት ባለፈው ስናነሳ ምን ብለናል? የእምነት ነገር፣ የእምነት አይን ውሳጣዊ አይን ነው። በውስጥ በልቡና፣ በአይነ ልቡናችን ነው በእምነት ማየት የምንችላቸው ነገሮች የምናየው። ይሄ የውስጡ አይናችን ደግሞ ትክክለኛውን ነገር እንዲያይ ማድረግ አለብን፣ በእምነት እንድንጸና፣ በእምነት እንድንጸና። ለምሳሌ አሁን ብዙ ጊዜ በውስጣችን የምንመለከተውን ፈተና የበዛበት ሸክም የከበደው ሰው በውስጡ የሚያስበው በውስጡ የሚመለከተው ነገር ምንድን ነው ካልን ፈተናውን የሚያወጣው የሚያወርደው የሚያስጨንቀውን ነገር ነው፣ የከበደውን ነገር፣ የከበደውን ነገር። ግን ለምንድን ነው እንደዛ የሚሆነው? ፈተናውን ተወት አድርገን እግዚአብሔርን ለምን አናይም? ወይም በውስጣችን የእግዚአብሔር የሆነውን ነገር ለምን አናስብም? እንደዛ ብናስብ ምን ይመጣል? ምን ይመጣል? ብዙ ነገር ይቀየራል። ብዙ ነገር ይቀየራል። አሁን በኋላ ምሳሌ የሚሆኑ ነገሮች እናነሳለን። እግዚአብሔር ፍቅር መሆኑን ማሰብ ያስፈልጋል በውስጣችን። እግዚአብሔር ፍቅር ነው። አሁን አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ እንዲሁ ወዶናል ተብሏል በዮሐንስ ወንጌል ምዕራፍ 3 ቁጥር 16። እግዚአብሔር ፍቅሩን የገለጠበትን ነገር መቼ ስናከብር ሰንብተናል። ያው በሰሙነ ሕማማቱ በዚህ በበዓለ ትንሣኤውም ትልቁ እኮ የምናከብረው ነገር እግዚአብሔር ምን ያህል እንደወደደን፣ ምን ያህል እንደወደደን፣ ይህን ያህል ከወደደን እስከ መስቀል ሞት ድረስ ከደረሰ ስለኛ ብሎ የማይሆነውን ከሆነልን፣ የማይሆነውን ከሆነልን፣ እንደው እጆቹ ከተቸነከሩልን፣ በጅራፍ ከተገረፈልን፣ የእሾህ አክሊል ከደፋልን፣ መስቀል ተሸክሞ ከተንገላታልን፣ ይሄ ብቻ አልበቃው፣ በመስቀል ላይ ከሞተልን፣ ይህን ሁሉ ነገር ካደረገልን ለምንድን ነው አሁን እኛ በህይወት በየራሳችን ህይወት ውስጥ ያለውን ነገር እግዚአብሔር እኛን የማይረዳበት እኛን ችላ የሚልበት ነገር አንዳች ምክንያት የለም። ለዚህ ነው እኮ የማቴዎስ ወንጌል ምዕራፍ 6 ላይ የራሳችሁ ጠጉር እንኳን ሳይቀር የተቆጠረ ነው የተባለው። ለዛ ነው እግዚአብሔርን እንዳንጠረጥረው፣ ረስቶኛል እንዳንል፣ አይመለከተኝም እንዳንል፣ እንኳንስ እናንተ የራስ ጠጉራ እያንዳንዱ የራስ ጠጉራችሁ ራሱ የተቆጠረ ነው ተብለናል። እና እንኳንስ እኛን ሁለት ድንቢጦች የሚሸጡበትን ዋጋ እግዚአብሔር በሱ ዘንድ ምንም የሚረሳ ነገር እንደሌለ ነግሮናል በወንጌል። ስለዚህ እግዚአብሔር ፍቅር ነው። ይህን ያህል የወደደንን አምላክ ፍቅር ደግሞ አንድን ሰው እንድናምነው ያደርገናል። ለምሳሌ ተመልከቱ፣ አሁን ቅድም ያነሳነው አሁን ልጆች ወላጆቻቸውን የሚያምኗቸው ለምንድን ነው? እንደሚወዷቸው ስለሚያውቁ። ባልና ሚስት የሚተማመኑት እውነተኛ ፍቅር ሲኖራቸው ነው። በማለት የምንወደውን ሰው እናምነዋለን። ፍቅር ካለ ፍቅር እምነትን ያመጣል፣ እምነትን ያመጣል። ስለዚህ ምናልባት አሁን አንዱ መጠየቅ ያለብንም ይህንን ነው። ምን ያህል ነው በውስጤ ምን ያህል ነው የምረዳው? እግዚአብሔር ምን ያህል እንደሚወደኝ ምን ያህል ነው የምረዳው? እኔስ ራሴ እግዚአብሔር መልሼ ምን ያህል ነው የምወደው?
በእኛና በእግዚአብሔር መካከል እንዲህ ጽኑ ፍቅር ካለ እምነት ይመጣል። እምነት ይመጣል። ፍጹም የምንወደውን ሰው እናምነዋለን። ፍጹም እንደሚወደን የምናውቀውን ሰው እናምነዋለን። ገሌማ ይወደኛል እንደዚያ አያደርግም ነው የምንለው። ይሄ ምንድነው? እምነት ነው። እንዴ ለምንድን ነው ያመንነው ያንን ሰው ካልን በመሀላችን ስላለው ፍቅር። ስለዚህ ፍቅር ነው አንዱ ትልቁ ነገር። ስለዚህ ይሄ ቅዱሳት መጻሕፍት ይህንን የሚያስታውሱን ለዛ ነው፣ የእግዚአብሔርን ፍቅር እንዳንረሳ፣ ለእኛ የዋለውን ውለታ እንዳንዘነጋ። በየዓመቱም እኮ እነዚህም በዓላት የምናከብረው እኮ እግዚአብሔር ምን ያህል እንደወደደን እንድንረሳ ስለማይፈለግ እኮ ነው። ለእስራኤላውያን አሁን እግዚአብሔር በዓል ሲሰራላቸው ሁልጊዜ የሚናገረው ነገር አለ። በዚህ በብሉይ ኪዳን መጻሕፍት ላይ ስናነብ ወደፊት የሚመጣው ትውልድ በዚህ ዕለት እግዚአብሔር ምን አደረገላቸው ብሎ ቢጠይቅ ምላሽ እንዲያገኙ። ለምሳሌ አሁን የፋሲካውን በዓል እንዲያከብሩ እግዚአብሔር ሲያዝ ለምንድን ነው ያደረገው? ከግብፅ ባርነት እንዴት ባለ ተአምር፣ እንዴት ባሉ ተአምራት ነፃ እንዳወጣቸው፣ እንዴት አድርጎ ባህሩን እንደከፈለ ይህንን እንዳይረሱ፣ እንዴት አድርጎ የጠላቶቻቸውን ቤት በሞተ በኩር እንደቀጣ፣ እነሱም በፋሲካው በግ ደም እንዴት እንዳዳናቸው ይህንን እንዳይረሱ እንዲያስታውሱት ነው በዓል የተሰራው። እና እግዚአብሔር ያደረገውን ነገር በልቡና ማየት መመልከት በጣም ያስፈልጋል። ፍጹም እግዚአብሔር እንደሚወደን ውስጣችን በደንብ አድርጎ ከተረዳ፣ በደንብ አድርጎ ካወቀ እግዚአብሔርን በትዕግስት እንጠብቀዋለን፣ እግዚአብሔርን እናምነዋለን። ስለዚህ እግዚአብሔርን ማየት ያስፈልጋል። እግዚአብሔር ያው ሁል ጊዜ እንላለን፣ ግን አሁን እምነት ላይ ሲመጣ ደግሞ የምንቸገርበት ነገር ልክ አሁን እስራኤላውያን ባለፈው ጉባኤያችን ላይ ስንመለከት ነበር። አሁን እግዚአብሔር ባህር ከፍሎ አሻገራቸው። ከ2 ወር በኋላ ርቦናል፣ እዛው ግብፅ በቀረን ብለው ማማረር ጀመሩ። ስጋ አምሮናል አሉ። በረሃው ውስጥ ስጋ ከሰማይ ላይ አውርዶ፣ ከሰማይ መና አውርዶ መገባቸው። እንደገና ደግሞ ምንድን ነው አሁን መልሰው እሺ እግዚአብሔር አበላን፣ ደግሞ አሁን በበረሃ ውስጥ ውሃ ማጠጣት ይችላል ብሎ እግዚአብሔርን አሙት እኮ። እግዚአብሔር በቃ ይሄ ሁል ጊዜ እግዚአብሔርን የመፈታተን ህይወት፣ እግዚአብሔር ምንም የሚሳነው ነገር የለም። እግዚአብሔር የሚሳነው ነገር የለም። ቢያዘገይም በምክንያት፣ ባይሰጥም ቢከለክልም በምክንያት። ስለዚህ ይህንን የሚያስረዳን ምንድን ነው? ፍቅር፣ ፍቅር ነው። እግዚአብሔር ፍቅር ስለሆነ እኛን ፍጹም እንደሚወደን እስከ መስቀል ሞት ድረስ አንድያ ልጁን እስከ መስጠት ደርሶ ከወደደን ከዚህ የሚበልጥ ራስን ከመሰዋት፣ እግዚአብሔር አብም ልጁ መስዋዕት ሆኖ በመስቀል ላይ እንዲቀርብ አንድያ ልጁን ከመስጠት የሚበልጥ ምንም ነገር የለም። ፍቅር የሚገለጥበት ሌላ መንገድ የለም። ስለዚህ እግዚአብሔር እንደሚወደን እናስባለን። እግዚአብሔር ሁሉም ማድረግ እንደሚችል እናውቃለን። መልአኩም የእመቤታችንን ጥያቄ የቋጨበት በዚሁ ቃል ነው። ለእግዚአብሔር የሚሳነው ነገር የለም። ለነቢዩም ለካህኑም የነገረው ለዘካርያስም የነገረው ይህንኑ ነው እና ያን ጊዜ አሁን እግዚአብሔር ከኛ ጋር መሆኑን በጎ እንደሚያስብልን አንረሳ። ስለዚህ እግዚአብሔርን ማየት ያስፈልጋል። በፈተና ውስጥ ሁሉ ጊዜ ፈተናውን ትተን እንዲህ ያለውን ነገር ማሰብ፣ እንዲህ ያለውን ነገር፣ እንዲህ ያሉትን ነገር፣ የሚያሳስቡንን ነገር፣ በእምነት የሚያጸኑንን ነገሮች፣ ስለ ፈተናው ማሰብ ትተን በቃ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ማንነት የሚገልጡልንን ቅዱሳት መጻሕፍትን መመልከት፣ ይሄ እንድንጸና ያደርገናል። ያለውን ነገር እንድናሸንፍ ይረዳናል። ደግሞ እንዲህ ሆነ በእግዚአብሔር ተደግፈን ያለፍነው ፈተና በሕይወታችን አንድ ትልቅ ትምህርት አስተምሮን ያልፋል ማለት ነው። በሕይወታችን ውስጥ አንድ ነገር ጨምሮልን ያልፋል ማለት ነው። በቃ አሁን ትላንት በእግዚአብሔር ላይ ተደግፌ እግዚአብሔርን አምኜው እንዲህ አድርጎልኛል፣ ስለዚህ ነገም ያደርግልኛል የሚል እምነትን ይጨምርልናል ማለት ነው። ያ ነው እንግዲህ በእምነት ወደፊት እንድናድግ የሚያደርግ። ሌላው ሐዋርያው ቅዱስ ጳውሎስ ባለፈው ስንመለከተው እንደነበረው ዕብራውያን ምዕራፍ 11ን ተመልከቱት ብያችሁ ነበረ። እንግዲህ ዕብራውያን ምዕራፍ 11 ላይ ብዙ ቅዱሳን ሰዎችን፣ በእምነት የጸኑ ሰዎችን ያነሳል። እንዴት እንዴት እያደረጉ በእምነት እንደኖሩ መጀመሪያ አብርሃም ባለፈው እንዳነሳነው አብርሃም እንዴት በእምነት እንደጸና ይናገራል። ቁጥር 17 ላይ ያን ነው የሚነግረን ቅድም ያነበብነው ክፍል። ቀጥሎ ሙሴ እንዴት በእምነት የፈርዖንን ቤት ትቶ ከእስራኤላውያን ጋራ መከራ መቀበልን እንዴት እንደመረጠ፣ እነዚህ በእምነት ይህንን ሁሉ ነገር የሄዱትን ቅዱሳን ሁሉ እየዘረዘረ ይነግረናል። አሁን መጨረሻ ላይ ግን ምንድን ነው የሚለን? ምዕራፍ 12 ላይ ሲናገር እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። እኛ ደግሞ ሸክምን ሁሉ የኃጢአትንም ጭንቀት ከኛ አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ አሁን ቅዱስ ጳውሎስ እዚህ ላይ ሸክምን ለማስወገድ፣ የኃጢአትንም ጭንቀት ከኛ ለማስወገድ ማንን ያቀረበልን? በዙሪያችን እንደ ደመና የሚከቡ ምስክሮች አሉልን። እነማን ናቸው እነዚህ? ቅዱሳን ነው፣ በእምነት የጸኑት፣ በእምነት የጸኑት። ስለዚህ አሁን ይሄ የቅዱሳንንም ታሪክ አንድ እንድናነብ፣ እንድናጠና፣ ስንክሳሩን እንድንመለከት፣ ተጋድሏቸው እንድናይ፣ ቤተክርስቲያን ሁሉ ጊዜ የምታስተምረን ለምንድን ነው? በእምነት የሚያሳድጉን እነሱ ስለሆኑ። አሁን የእነሱ ህይወት ነው፣ የእነሱ ተጋድሎ ነው በእምነት የሚያሳድገን። ጊዮርጊስ ታላቁ ሰማዕት የተቀበለውን መከራ እንግዲህ በገድሉ ላይ ተጽፎ ስናነበው እጅግ እኮ የሚደንቅ ነገር ነው። እኛ አሁን ቀጥሎ አንድ አማኝ ያንን ነገር ሲመለከት እሱ የሚያጉረመርምበትንና የሚፈተንበትን ነገር ቅዱስ ጊዮርጊስ ካለፈበት ፈተና ጋር አነጻጽሮ ይጸናል ማለት ነው። እሱ ይህን ያህል መከራ ከታገሰ ስለ ክርስቶስ ስም ብሎ፣ ስለ ሃይማኖት ብሎ፣ እኔ እሱ ይህን ያህል ታግሶ ክብርን ካገኘ እኔ ይቺ ትንሿን ነገር እንዴት ነው መታገስ የሚያቅተው? ቅዱስ ጊዮርጊስ እንደው ለሕሊና የሚጨንቁ ብዙ ነገሮችን ተቀብሏል። አሁን በቅርቡም የሚያዝያ 23ም ገድሉን ስናነብ ታሪኩን ስንማር ነው የቆየ ነው። 10 ቀን ሙሉ ዛፍ ላይ በአንገቱ ድንጋይ ታስሮ ተንጠልጥሎ ውሏል። ሶስት ጊዜ ሞቶ ተነስቷል። እንደው 40 ሰው በሚዘውረው መንኮራኩር ተፈጭቷል። ምን ያልተቀበለው ነገር አለ? ህዋሳቱ ተቆራርጧል። በላዩ ላይ እንደው ያልጨመሩበት ነገር የለም። ሰውነት የሚበጣጥስ፣ በቁስሉ ላይ ያለውን መከራ እንደው የሚያጸና፣ ይሄ ሁሉ ነገር ምንድን ነው? እምነቱን የሚፈትን ነበር። ግን እሱ ሁሉ ጊዜ የተሰቀለውን ክርስቶስን እያየ ይጸና ነበር፣ ይጸና ነበር። እና አሁን ይሄ ሰማዕታት ይህን ያህል መከራ ከታገሱ እኛ የምንታገሰው መከራ ምን ያህል ምን ያህል? ኢዮብ ያንን ሁሉ መከራ ታግሶ እግዚአብሔር ይመስገን ካለ፣ ይመስገን ካለ የተጻፈልን እኮ አሁን በእነዚህ ቅዱሳን ሕይወት የራሳችንን ሕይወት እንድናይ። ስለዚህ በእምነት የጸኑ ቅዱሳንን መመልከት ያስፈልጋል። በአይነ ሕሊና ፈተናውን አይደለም የምናየው፣ በእኛ ላይ ያለውን ፈተና አይደለም የምናየው። የምናየው ግን እግዚአብሔርንና ለእኛ ምሳሌ አርአያ የሚሆኑን ቅዱሳን ነው። ማንን እንይ የምንለው ላይ እንግዲህ ይህንን ካልን ማየት የሌለብን በዙሪያችን ያለውን ፈተና ነው። እና ለዚህ ጥሩ ምሳሌ የሚሆነን ምናልባት የአንደኛ ሳሙኤል ላይ ያለው ታሪክ ጥሩ ምሳሌ ነው። የጎልያድና የዳዊት ታሪክ ላይ ጎልያድ በጣም እጅግ ግዙፍ ሰው ነው። እንግዲህ መጽሐፈ ሳሙኤል የመጀመሪያውን ክፍል ስትመለከቱ ምዕራፍ 17 ምን ያህል ግዙፍ እንደነበረ ይነግረናል። ቁመቱ 6 ክንድ ከስንዝር ነው የሚለው፣ ምናልባት አሁን በእኛ ባለንበት ዘመን ከ9 feet በላይ ነው። እንግዲህ ወደ 10 feet ቁመት ያለው ሰው ነው። እጅግ በጣም ግዙፍ ሰው ነው። እንደው እዛው ላይ አሁን የተጠቀሱ ምን ያህል ግዙፍነቱን እኮ መጽሐፍ ቅዱስ በቁጥር አስፍሮ አስፍሮ አስቀምጦልናል። ይህ ደረቱ ላይ የሚታጠቀው ከብረትና ከብር የተሰራ ጥሩሩ ብቻ ወደ 5000 ሰቅል ነው ይላል። 5000 ሰቅል አሁን ባለንበት ወደ 60 ኪሎ ግራም ነው። እንግዲህ እላዩ ላይ እንኳን የተሸከመው ነገር አንድ ሰው እንደው መለስተኛ ሰው የሚያህል ነው። ምናልባት የዳዊትን ክብደት ሊደርስ ምንም የቀረው የለም። እና በላዩ ላይ የደፋው ጥሩር እንደዛው፣ የጦሩ እንኳን የጦሩ ጫፍ ላይ ያለችው ብረት ራሱ ወደ 600 ሰቅል ነው ተብሏል። እንግዲህ ወደ 7 ኪሎ ግራም ማለት ነው። እና ይህን ያህል ግዙፍ የሆነ ሰው፣ ግዙፍ የሆነ ሰው ግን አሁን መጽሐፈ ሳሙኤል ምዕራፍ 17፣ አንደኛ ሳሙኤል ምዕራፍ 17ን ተመልከቱ። ይሄ ግዙፍ የሆነ ወታደር ፍልስጤማዊ ጎልያድ እስራኤላውያንን ገና ሳይዋጋቸው ነበር የሚያስፈራራቸው። ምክንያቱም ገና ሲወጣ ብቅ ሲል ይሸበሩ ነበር። በጣም ግዙፍ ሰው፣ በጣም ግዙፍ ሰው። እነሱ አሁን የሚያዩት ምንድን ነው? ቁመናውን ነው፣ ግዙፍነቱን ነው የሚያዩት። ዳዊት ለምንድን ነው ያልፈራው? ዳዊት እኮ ገና ትንሽ የብላቴና ነው፣ በግ ጠባቂ እረኛ እረኛ። ለምንድን ነው ያልፈራው? ለምንድን ነው ያልፈራው? ዳዊት ጎልያድን አይደለም የሚያየው። የዳዊት አይኖች ጎልያድን ቢያዩ ኖሮማ እሱም ይፈራ ነበር እንደ ማንኛውም ሰው። አስፈሪ ነው ጎልያድ። ጎልያድ እኮ አስፈሪ ነው። ዳዊት ግን ጎልያድን አይመለከትም። የሚያየው ጎልያድን ሳይሆን ቅድም እንዳልነው እግዚአብሔር። ከጎልያድ በላይ ኃያል ነው እግዚአብሔር። ከጎልያድ በላይ ሁሉን ቻይ ነው። ከጎልያድ በላይም አስፈሪ ነው እግዚአብሔር። እና ቁጥር እንደው አለፍ አለፍ እያለን እንኳን ብንመለከት ቁጥር 37 ላይ ለምሳሌ ምን ይላል ዳዊት ሲናገር? እንደው ታሪኩን ሙሉ ብታነቡት ደስ ይለኛል። ቤት እየመጣ የእስራኤልን ወታደሮች ሲያስጨንቅ ይሄ ግዙፍ የሆነ ወታደር ጎልያድ፣ ዳዊት እየመጣ ምን ይል ነበር? እኔ አሸንፈዋለሁ፣ እኔ ድል እነሳዋለሁ ይል ነበር። እስራኤላውያን አሁን የእስራኤል ወታደሮች እጅግ ከመጨነቃቸው የተነሳ ለዳዊት ማንም ቦታ የሚሰጠው አልነበረም። ግን እጅግ ከመጨነቃቸው የተነሳ ይህንን ወሬ ለንጉሱ ነገሩት። ንጉሱ ይህንን ነገር፣ ሳውል ይህንን ነገር ሰማ፣ አስጠራው እና እንዴት ነው የምታሸንፈው? አንተ ገና ሳይህ ልጅ ነህ አለው። እና ዳዊት የመለሰው መልስ ነው። ምን አለ? እኔ ባሪያህ፣ ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳ ወይም ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝ ጊዜ ጉሮሮውን አንቄ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ ገደልኩ፣ ይህም ያልተገረዘው ፍልስጤማዊ ከእነርሱ እንዳንዱ ይሆናል። እንግዲህ እገድለው ዘንድ ከእስራኤልም ተግዳሮትን አስወግድ ዘንድ ዛሬ አልሄድምን? የሕያው አምላክ ጭፍሮችም ይገዳደር ዘንድ ይህ ቆላፍ ምንድን ነው? ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ያልተገረዘ ፍልስጤማዊ እጅ ያስጥለኛል አለ። አሁን የዳዊት ትምክህት፣ የዳዊት እምነት ማን ላይ ነው ካለ በኃይሉ አይደለም እኮ ዳዊት እየታመነ ያለው፣ በጉልበቱ አይደለም። አንበሳውን ገድያለሁ፣ ድቡን ገድያለሁ፣ አንቄ ጥየዋለሁ እያለ እየፎከረ አይደለም። ፉከራው ግን ከምን የመጣ ነው? ከእምነት የመጣ ነው። ያችንም መጨረሻ ላይ ነገረን። አንበሳውን ከአንበሳው ከድቡ እጅ ያስጣለኝ እግዚአብሔር፣ እግዚአብሔር ከዚህ ያልተገረዘ ፍልስጤማዊ እጅ ያስጥለኛል። አሁን ይህ ቅድም ያለውንም ነገር ያመጣልናል። አሁን እግዚአብሔርን መታመን ስንለማመድ በህይወታችን አንድን ፈተና ስናልፍ ሁለተኛው ፈተና ላይ ስንደርስ ያ ትላንት እግዚአብሔር ያደረገልን ነገር ምን ይሆነናል ማለት ነው? ድጋፍ ይሆነናል። ትላንት እግዚአብሔር ይህንን አድርጎልኛል፣ ስለዚህ ዛሬም ደግሞ እግዚአብሔር ይህንን ያደርግልኛል ወደሚል ያመጣል። ዳዊት ልክ እንደዛ ነው። ከፍልስጤማውያን መካከል ይሄ አስፈሪ የሆነውን ጎልያድን ሳይ አልፈራም። ለምን? ትላንት እግዚአብሔር ምን አድርጎታል? አንበሳውን ድቡን ድል እንዲነሳ አስችሎታል። ስለዚህ ትላንት የረዳኝ እግዚአብሔር ዛሬም ይረዳኛል፣ ከኔ ጋር ነው። የዳዊት አይኖች የሚያዩት ማንን ነው? እግዚአብሔር። ሌሎቹ እስራኤላውያን ይመለከቱ የነበሩት ጎልያድ። እንደገና አለፍ ብላችሁ ቁጥር 45 ላይም ስትመለከቱ ምን ይላል? አሁን ወደ ሳውል ወደ ጎልያድ ፊት ሲቀርብ ዳዊት የተናገረው ነገር ነው። ዳዊትም ፍልስጤማዊውን አለው፣ ጎልያድን ማለት ነው፣ አንተ ሰይፍና ጦር ጋሻም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ እመጣብሃለሁ። ዳዊት እኮ እንዲያውም ሳኦል አዝኖለት የራሱን የጦር ልብስ ሊያለብሰው ሞክሮ ነበር። እዚሁ ምዕራፍ ውስጥ ስታነቡ ታገኙታላችሁ። ዳዊት ገና ትንሽ የብላቴና ስለነበረ መራመድ አልቻለም፣ ልብሱ ተለቀበት። ከዛ በኋላ ምን አለ? አይ ይህንን እሱን አይሆንልኝም ብሎ አውልቆ ጣለው። ስለዚህ ወደ ጎልያድ ፊት የቀረበው እረኛ ሆኖ ጠጠር ይዞ ነው፣ ድንጋይ ይዞ ነው የቀረበው። ግን ያ ብቻ አልነበረም። ዳዊት ይዞት የቀረበው ሌላ ትልቅ መሳሪያ ነበረው። ያ ምንድን? የእግዚአብሔር ስም ነው። ያ ምንድን ነው? በእግዚአብሔር ላይ ያለ እምነት ነው፣ እምነት ነው። ስለዚህ ያንንም ዳዊት መስክሯል። ይሄ እንግዲህ ከዳዊት መዝሙር በኋላ የምንጸልየው ጸሎት አለ። ዳዊት የተናገረው ነገር፣ አንሰ ነሣእኩ ሠለስተ አእባን ወወጸፍክዎ ውስተ ፍጽሙ አሜሃ ወድቀ በኃይለ እግዚአብሔር። እኔ ጠጠር ድንጋይ ለቅሜ ያዝኩኝ፣ ወደ ጎልያድም ወረወርኩት። አሜሃ ወድቀ በኃይለ እግዚአብሔር፣ ያን ጊዜ በእግዚአብሔር ኃይል ወደቀ አለ ዳዊት። እኔ ድንጋዩን የወረወርኩት እኔ፣ ጎልያድን የጣለውስ ማን ነው? እግዚአብሔር፣ እግዚአብሔር። ስለዚህ ምንም እንደ ጎልያድ የተለቀ ችግር ቢኖር እንኳን፣ ፈተና ቢኖር፣ ሸክም ቢኖር እንኳን ከእግዚአብሔር ጋር ከሆንን የእግዚአብሔርን ኃይል ሊረታ የሚችል ምንም አይነት ነገር የለም። እኛ ብቻ አይኖቻችን ማን ላይ ይሁኑ? እግዚአብሔር ላይ ይሁን፣ ፈተናው ላይ አይደለም፣ የሚያስጨንቀን ነገር ላይ አይደለም፣ ሸክሙ ላይ አይደለም። በእምነት የሚያሳድገን አይኖቻችን እግዚአብሔር ላይ ሲሆኑ፣ አሁን ዳዊትም በእምነት ያጸናው እኮ ያ ነው። አንበሳውን ቢያይ፣ ድቡን ቢያይ፣ ጎልያድን ቢያይ ኖሮ እኮ ዳዊትም ልክ እንደ ሌሎቹ እስራኤላውያን በሆነ ነበር፣ በሆነ ነበር። የዳዊት አይኖች ግን በእግዚአብሔር ላይ ናቸው። ትምክህቱ በእግዚአብሔር ስም ላይ ነው፣ በእግዚአብሔር ስም ላይ ነው። ስለዚህ ይህንን ህይወት ነው አሁን መለማመድ ያለብን። አይኖቻችን እግዚአብሔርን ይመልከቱ። በህሊናችን ሁሉ ጊዜ ምንም አይነት ፈተና ውስጥ ብንሆን የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ፍቅርነት፣ የእግዚአብሔርን አሸናፊነት፣ የእግዚአብሔርን ድል አድራጊነት እንዲህ ያሉትን አሁን በቅዱሳት መጻሕፍት ላይ የተጻፉትን ነገር ብንመለከት በእምነት አንጸናም? እንጸናለን እኮ፣ እንጸናለን። አሁን የኛ ችግራችን ምንድን ነው? አይኖቻችን በፈተና ሰዓት፣ በመከራ ሰዓት፣ በተጨነቅን ሰዓት አይኖቻችን፣ ልባችን፣ ሁለመናችን ያለው ፈተናው ላይ፣ በቃ እዛው ላይ ነው ያለ ነው። እና ፈተናውን ፈተናውን እያየን ፈተናውን አናሸንፈውም። ፈተናውን ማየት ትተን እግዚአብሔርን ማየት ስንጀምር ነው ድል የምንነሳው። እዚህ ኦሪት ዘጸአት ምዕራፍ 14 ላይ በጣም ጥሩ የሚያስተምረን ነገር እናገኛለን። ኦሪት ዘጸአት እንግዲህ ይሄ እስራኤላውያን ባህሩን የተሻገሩበት ነው። ግን ይሄ በተለይ ማንን ማየት የሚለው ነገር ላይ ነው። ቁጥር 10 አለፍ አድርጌ አነበዋለሁኝ ሰዓት እንዳይሄድብን። እንግዲህ አሁን ከኋላ ያለውን አውደ ታሪኩ እንድትረዱት፣ ልክ እስራኤላውያን አሁን ከግብፅ ወጥተዋል። ፈርዖን ልክ ይሄ ሞተ በኩር በታዘዘ ጊዜ፣ 10ኛው መቅሰፍት በታዘዘ ጊዜ በቃ እስራኤላውያን ሂዱ ውጡልኝ ብሎ እስራኤላውያን ወጥተዋል። ከግብፃውያን ሀብት ንብረት ሰብስበው ይዘው ወጥተዋል። ልክ ወጥተው አሁን አንድ ሜዳው ላይ ሰፍረዋል። ልክ እነሱ እንደወጡ ፈርዖንና ሹማምንቱ ተጸጸቱ። ምክንያቱም ለምንድን ነው የተጸጸቱ? የእስራኤላውያንን ጉልበት ለምደው ነው የኖሩት 430 ዘመን እንደ ባሪያ ገዝተዋቸው ነው። አሁን ማን ይስራው? እስራኤላውያን ሲሰሩት የነበረውን ያ እንደ ባሪያ ሆነው ተገዝተው ይሰሩት የነበረውን ነገር ማን ይስራው? ማን ይስራው? እንዴ ለምን ለቀቅናቸው? ለምን ለቀቅናቸው ብሎ ተጸጸተ። ከዛ በኋላ ተነስተው ከኋላ ከኋላ ደግሞ መከተል ጀመሩ። ሰብስበው እንደገና መልሰው ሊያስገቧቸው ማለት ነው። ስለዚህ ልክ የምታገኙት ታሪኩ ምንድነው? አሁን ከቁጥር 10 ጀምሮ እስራኤላውያን እንግዲህ ሸሽተው ወጥተዋል። ፈርዖን አሁን ከኋላ እየተከተለ ነው ከነሰራዊቱ። ፈርዖንም በቀረበ ጊዜ ይላል የእስራኤል ልጆች ዓይናቸውን አነሱ ይላል። እዚህ ቦታ ላይ አሁን ላቁምና አንድ ጥያቄ ልጠይቃችሁ። ዓይናቸውን አንስተው የተመለከቱት ማንን ነው? ዓይናቸውን አነሱና እግዚአብሔርን አዩ ቢል ጥሩ ነበረ። ግን እንዲህ ነው የሚለው ቃሉ፣ ዓይናቸውን አነሱ፣ እነሆም ግብፃውያን ሲከተሏቸው አዩ። ሲከተሏቸው አዩ። ስለዚህ የእስራኤላውያን ዓይኖች ማን ላይ ነው ያሉት? ፈርዖንና ሰራዊቱ ላይ። የእስራኤልም ልጆች እጅግ ፈሩ ይላል። አሁን ፍርሃት የምን መገለጫ ነው ብለናል? የእምነት መጉደል ነው። አሁን እነዚህ ሰዎች ተሸብረዋል፣ ፈርተዋል፣ ፈሩ። ምን አሉ? ከዛስ በኋላ የእስራኤል ልጆች እጅግ ፈሩ። የእስራኤልም ልጆች ወደ እግዚአብሔር ጮሁ። ምን አሉ? ሙሴንም አሉት፣ በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ አወጣህን? ከግብፅ ታወጣን ዘንድ ያደረክብን ነገር ምንድን ነው አሉት።
በግብፅ እንደው መቀበሪያ ቦታ አጥተን ነው ወይ እንዲህ በሜዳ እንድንሞት እንድንረግፍ ወደዚህ ያወጣኸን አሉ። ይሄ ምንድን ነው? ማማረር፣ ማጉረምረም። እንግዲህ አሁን የእምነቱን ትምህርት ስንማር እንግዲህ ያየናቸውን ነገሮች እያየን ነው። አያችሁ፣ አይኖቻቸውን አንስተው ችግሩ ላይ ፈተናው ላይ ሲያደርጉ ፍርሃት፣ ማጉረምረም፣ እነዚህ ሁሉ የእምነት መጉደል ምልክቶች ናቸው ብለናል። ሙሴንም አሉት እንግዲህ ከዛ በኋላ ምን አለ? ቁጥር 12 ላይ በምድረ በዳ ከምንሞት ብንገዛላቸው ይሻለናልና ተወን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን አሉት ይላል። ተወን እንገዛላቸው፣ ባሪያ ሆነን እንኑር አሉ። አሁን የደረሱበትን ውሳኔ ደግሞ ተመልከቱት። ይሄ ደግሞ ምንድን ነው? ተስፋ መቁረጥ። አሁን ይሄ የሞተ እምነት፣ በቃ መውጣት አንፈልግም፣ ይቅርብን፣ ይቅርብን። አሁን ይህን ፈተና መሸከም ስላልቻሉ ወዴት ደረሱ? ወደ ተስፋ መቁረጥ። ለግብፃውያን ባሪያዎች ሆነን እንኑር፣ ተወን አሉ። ስለዚህ እንደው ስትመለከቱት አሁን ይሄ በጣም ልብን የሚነካ ነገር ነው። እግዚአብሔር እኮ እንዴት አድርጎ እንዴት ባለ ተአምር እኮ እንዳወጣቸው አይተናል። አሁን እስካሁን ድረስ የነበረው ነገር እና ያን ሁሉ ወዲያው ረስተው በዚህ መንገድ ደግሞ እምነት በማጣት ሲፈተኑ እናያለን። ቀጥሎስ አሁን ቀጥላችሁ ደግሞ ሙሴ ደግሞ የተናገረውን ነገር ደግሞ ተመልከቱ። አሁን ሙሴንና እስራኤላውያንን ተመልከቱ፣ የሚያዩት ነገር ምን ያህል ልዩነት እንዳለው። ማንን እኔ ማንን አኔ የሚለው ነገር ለዚህ ነው የሚያስፈልገን። ሙሴም ለሕዝቡ አትፍሩ አለ። የመጀመሪያው ቃል ምንድን ነው? አትፍሩ፣ አትፍሩ። ምን ይዞ ነው አሁን ሙሴ አትፍሩ የሚለው? አትፍሩ። ሙሉ የፈርዖንንና የፈርዖንን ሰራዊት ድል የሚነሳበት ሰራዊት ስላለው ነው አትፍሩ የሚለው? ኃይል ስላለው ነው? ብርታት ጉልበት ስላለው አይደለም። ማንን ተማምኖ ነው ካለ እግዚአብሔር ነው። ማንን ስለሚያይ ነው? እግዚአብሔር። እግዚአብሔር። አትፍሩ። ዛሬ የምታዩቸው ግብፃውያንን ለዘላለም አታዩዋቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። አሁን ግብዣው የታላቁ አባት የሙሴን ግብዣ እዩ። ማንን እዩ እያለ ነው? አሁን ማንን እየጋበዘ ነው? ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ዓይኖቻችሁ ከፈርዖንና ከሰራዊቱ ላይ ይነሱና ወደ እግዚአብሔር ይሁኑ። እግዚአብሔር እዩ። እግዚአብሔርም ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ፣ ዝም ትላላችሁ። የሚያጉረመርመውን አንደበታቸው፣ የሚያጉረመርመውን ልባቸው ምን አሰኘ? ዝም አሰኘ። የሚፈራ የሚሸበር ልባቸው ምን አደረገ? ጸጥ አሰኘ፣ ጸጥ አሰኘው። ይሄ ጠላቶቻቸውን እያዩ ይከነከኑ የነበሩ አይኖቻቸውን ማ ላይ ወስዶ አሳረፋቸው? እግዚአብሔር ላይ። እግዚአብሔር። ለዚህ ነው አሁን እኛም አሁን መለማመድ ያለብን ይሄንን ነው። ይሄንን ነው። እንደ ሙሴ መሆን አለብን። አሁን ፈተና ሲያጋጥመን ፈተናውን ተወት አድርገን አይኖቻችንን ወደ እግዚአብሔር፣ ልባችንን ወደ እግዚአብሔር፣ ጆሮአችንን ወደ እግዚአብሔር። አሁን ያንን ስናደርግ ምንድን ነው? መሪውን ቅድም እንዳልባልነው ምሳሌ መሪውን ለቀን ለማን ሰጠን ማለት ነው? ለእግዚአብሔር። ለእግዚአብሔር የሚቻለንን ነገር እያደረግን ቀሪውን ለእግዚአብሔር እየሰጠን በጸሎት ነው የምንቋቋመው እንደዚህ ያለውን ፈተና። በእስራኤል ላይ ያጋጠማቸው ፈተና እጅግ ከባድ ፈተና ነው። ምክንያቱም ወደፊት ሸሽተው ማምለጥ አይችሉም። አንደኛ ሲጀመር ፊት ለፊትም ባህር አለ፣ ባህር አለ። እንደው እንሩጥም ቢሉ ከኋላ እየተከተሏቸው ያሉት በፈረስ በሰረገላ ነው። ሸሽተው ማምለጥ አይችሉም። ሸሽተው ማምለጥ አይችሉም። ስለዚህ ፈተናው ከባድ ፈተና ነው፣ የሚያስጨንቅ ፈተና ነው። ልክ አንዳንድ ጊዜ በህይወታችን የሚያጋጥመን ነገር እንደ ሰው ሰውኛው ካሰብነው መውጫው ቀዳዳው ቤቱ ጋር ነው፣ ይህንን ነገር እወጣዋለሁ የሚል ነገር ውስጣችን ይመጣል። ግን እንደ ሙሴ ደግሞ ምን እንላለን? ምክንያቱም መጽሐፍ ብሎናላ፣ ነቢይ እኮ ተናግሯል። እግዚአብሔር በወጀብ በአውሎ ነፋስ መካከል መንገድ አለው ተብሏል። እስራኤላውያንም ቃል በቃል ያደረገ ያንን ፊት ለፊት የነበረውን ባህር ሰንጥቆ በባህር መካከል አሻገረ አይደል? ማለፊያ በሌለበት ቦታ ላይ። ስለዚህ እግዚአብሔር ሁሉን ቻይ፣ ይህንን ያደረገ እግዚአብሔር ነው የምናመልክ። ስለዚህ በዙሪያችን ያለውን ፈተና ሳይሆን እግዚአብሔርን ማየት ያስፈልጋል። ይህ ባለፈው የጴጥሮስንም ታሪክ ስናነሳ ተመልክተን ነበረ። ጴጥሮስ የፈራው ምን ስላየ ነው ብለናል። ልክ መጀመሪያ ላይ እኮ ክርስቶስን ሲያይ ደፋር ሆኖ ከባህር ላይ ከመርከብ ላይ ራሱን ወርውሮ ወደ ባህር ገብቷል። መራመድም ጀምሮ ነበረ። መስጠም የጀመረው ክርስቶስን ማየት ትተው አይኖቹ ባህሩን፣ ማዕበሉን፣ ነፋሱን ማየት መስማት ሲጀምር ነው ብለናል። እና በዙሪያችን ያለውን ፈተና ሳይሆን እግዚአብሔርን ማየት መለማመድ ያስፈልጋል። በእምነት የሚያጸናን ይሄ ነው። ሌላው አሁን ብዙ ጊዜ ምንድን ነው ፈተናም ላይ መከራም ላይ በእምነት አንዱ የሚያዝለን ነገር የምንመለከተው የእኛን ደካማነት ይሆናል። አንዳንድ ጊዜ እኔ እንዴት እወጣዋለሁ፣ እኔ እንደዚህ አይነት ችግር አለብኝ፣ እኔ እንደዚህ ነኝ፣ እኔ የጀመርኩት ነገር አይሳካልኝም፣ እኔ እንዲህ ያደረግኩት ነገር ከዛሬ በፊት እንደዚህ እንደዚህ ሆኗል የሚለው የእኛን ደካማነት ደጋግሞ እንደገና ማሰብ፣ ይሄ በሳይኮሎጂም ቢሆን ራስን የሚያሳንፍ፣ ውስጥ ያለውን ሐሞታችንን የሚያፈስ፣ መንፈሰ ጠንካሮች እንዳንሆን የሚያደርግ ነው። በሃይማኖትም ደግሞ እንደዛ አይደለም ማየት ያለብን፣ የእኛን ደካማነት አይደለም ማየት ያለብን፣ የእግዚአብሔርን ኃያልነት ብርቱነት ነው። እና የእኛን ደካማነት በዙሪያችን ያለውን ፈተና አናይም። የጎልያድን ግዙፍነት አናይም። በፊታችን ቀይ ባህር ተንጣሎ ከኋላችን የፈርዖን ሰራዊት እየተከተለን መሆኑን አናይም። በዙሪያችን ያለው የማዕበሉን የነፋሱን ፉጨት አናይም፣ አንሰማም። የምናየው የምንመለከተው ባህሩን የረገጠውን ክርስቶስን፣ አንበሳና ድብን የገደለውን እግዚአብሔርን፣ ትላንትም በነዛ በ10ሩ ተአምራት ኃያልነቱን ገናናነቱን የገለጠውን እግዚአብሔር፣ ስለዚህ ሁሉም ማድረግ የሚቻለውን እግዚአብሔር እናያለን። ያንን መለማመድ ያስፈልጋል። እና እንደዚህ የሚያጸኑን የሚያበረቱንን ነገር መንፈሳዊ ትምህርቶችንም ደግሞ ብንወስድ more ወደ እግዚአብሔር ልባችን እንዲሆን ያደርጋል። ሌላው በጣም ሶስተኛው መጠንቀቅ፣ ብዙ ጊዜ የምንሰማው ትልቁ ከባዱ ነገር ለምን የሚል ጥያቄ ነው እና እሱ የበለጠ ሸክሙን ያከብደዋል። ምክንያቱም ለምን የሚለው ጥያቄ አንደኛ መጠየቅ የለበትም፣ ሁለተኛ እኛ የምንመልሰውም ጥያቄ አይደለም። ለምን ይሄ በእኔ ላይ ሆነ? ለምን እንደዚህ ሆንኩኝ? ለምን ተፈተንኩኝ? ለምን በዚህ ጋር እንደዚህ መጣ? ለምን እንደዚህ ሆነ? ክርስቲያን የሚጠይቀው በእምነት የሚያሳድገው ጥያቄ ለምን የሚለው ሳይሆን እንዴት ወይም ምን የሚል ጥያቄ፣ እንዴት ልወጣው፣ ምን ላድርግ የሚል ነው እንጂ ለምን ብሎ አይጠይቅም። ለምንድን ነው የታመምኩት? ለምንድን ነው ጤና የጎደለው? ለምንድን ነው ሰው የሞተው? ለምንድን ነው ያሰብኩት ነገር ያልተሳካው? አይደለም። ክርስቲያን ይህንን አይጠይቅ። ክርስቲያን ለምን አይልም። ቅድም እንዳልነው እኮ ሀሳባችንን፣ ልባችንን፣ ፈቃዳችንን ሁሉ ለእግዚአብሔር አሳልፈን ሰጥተናል። ለምን ብለን አንጠይቅ። የሆነ ሁሉ እንደ እግዚአብሔር ፈቃድ ይሆናል። ስለዚህ እኛ የምንጠይቀው ነገር ምን እናድርግ፣ ምን እናድርግ፣ የእኛ ድርሻ ምንድን ነው፣ እንዴት ብለን እንወጣው የሚል ነው። እና ጌዲዮንም በምድያማውያን ፈተና እስራኤላውያን በወደቁ ጊዜ በተጨነቀ ሰዓት ይህንን ጥያቄ ጠይቆ ነበረ፣ ግን ምላሽ አልተሰጠም። የእግዚአብሔር መልአክ ለእርሱ ተገልጦለት ሳለ እንደዚህ አለው፣ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እሺ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ይሄ እችን ለምንድን ነው ያመጣሁት እዚህ ጋር የጠቀስኩት? ብዙ ጊዜ የምንናገረው ነገር ይሄ ነው። እግዚአብሔር ከኔ ጋር ከሆነ፣ እግዚአብሔር ጸሎት የሚሰማ ከሆነ ሁሉ ነገር ለምን ደረሰብኝ እንላለን። እና አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራት ወዴት አለ? ወዴት አለ? አሁን ይሄ መጽሐፍ ቅዱስ ላይ የምናነበው የምንሰማው ነገር የት አለ? ያ ሁሉ ተአምራት የት አለ? አሁን ግን እግዚአብሔር ትቶናል፣ በምድያም እጅም አሳልፎ ሰጥቶናል አለ። ይሄ የጌዲዮን ንግግር ነበር። የእግዚአብሔር መልአክ ወደ እርሱ ተመለከተና በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ ታድናቸዋለህ፣ እነሆ እኔ ልኬሃለሁ አለው። እና ልክ እግዚአብሔር ቀኑ ሲቆረጥ ጊዜው ሲደርስ ልክ እንደዚህ ያድነናል፣ ችግራችን ይፈታል። ስለዚህ ያንን ቅድም እንዳልነው በመጀመሪያው ክፍል ላይ እንዳነሳነው እግዚአብሔርን በትዕግስት መጠበቅ ያስፈልጋል። የእግዚአብሔርን ፈቃድ ማስቀደም ያስፈልጋል። ክርስቲያን ለምን ብሎ አይጠይቅም። ለምን ብላችሁ አትጠይቁ። ብዙ ጊዜ እንደው በጣም ስንማረር ለምን የሚለው አንዱ ለምንድን ነው እንደው አንጠይቅም የምንለው ለምንድን ነው? የምሬት ቋንቋ ስለሆነ ነው። ለምን የሚለው የምሬት ቋንቋ ነው። እንዴት ምን የሚለው ግን አሁንም ተስፋን የመያዝ ቋንቋ ነው አይደለ? ምን ላድርግ፣ ምን ልስራ፣ የሆነ ነገር ለመቀየር የሚደረግ ጥያቄ ነው እና ክርስቲያን ምን፣ እንዴት የሚሉትን ጥያቄ ይጠይቃል እንጂ ለምን አይልም። መጨረሻ ላይ ምናልባት የምናነሳው መጨረሻ አንድ ይቀረናል። አለማመኔን እርዳው ብሎ ስለ እምነት መጉደል መጸለይም ያስፈልጋል። ይህም ብዙ ጊዜ የምንማረው የወንጌል ክፍል ነው። ብዙ ሰዓት አንወስድም እዚህ ላይ። በማርቆስ ወንጌል ምዕራፍ 9 ከቁጥር 14 እስከ 29 ድረስ የተጠቀሰልን አንድ ተአምር አለ። ከሕዝቡ መካከል አንዱ መልሶ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቼዋለሁ፣ እንዲያወጡለትም ለደቀ መዛሙርት ነገርኳቸው፣ አልቻሉም አለው። እርሱም መልሶ የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡት አለ። የማታምን ትውልድ ሆይ ብሎ ነው የወቀሰው። አሁንም ስለ እምነታችን ማነስ ነው ጌታ የወቀሰው። የማታምን ትውልድ ሆይ፣ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው። ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። አሁን ይሄ ሰው ወደ ደቀ መዛሙርቱ አመጣ፣ እነሱ ማዳን አልቻሉም። ስለዚህ ወደ ጌታ ሲመጣ ምን ብሎ ጠየቀ? ቢቻልህ፣ ያንተ ደቀ መዛሙርት አልቻሉም። ስለዚህ አንተስ ትችል እንደሆን እዘንልን እርዳን። አሁን ሙሉ እምነት አይደለም እምነቱ። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳው አለ። ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው፣ ጮሆም ሁለተኛውን ክፍል እናቆያለን። ስለዚህ አሁን ይሄ ሰው ምንድን ነው ሙሉ እምነት ይዞ አልቀረበም፣ ቢቻል ብሎ ነው የጠየቀው። ግን ከዚህ ሰው በጣም አንድ ትልቅ የምንማረው ነገር አለ። ሁልጊዜ ይሄ የእምነት መጉደል ስሜት ሲሰማን፣ ውስጣችን ሲዝል፣ ሙሉ እምነት እንደሌለን ሲሰማን ጸሎት እናድርግ። ክርስቲያኖች ዝም ብለን ማለፍ የለብንም። ይህንን ችግር ዝም ብለን ማለፍ የለብንም። ልክ እንደዚህ ሰው ነው መያዝ ያለብን። አምናለሁ፣ ማመን እፈልጋለሁ፣ በአንተ መታመን እፈልጋለሁ፣ ያንተን ፈቃድ ማስቀደም እፈልጋለሁ፣ አንተን በትዕግስት መጠበቅ እፈልጋለሁ፣ ያንተን ምላሽ በሙሉ ልቤ መቀበል እፈልጋለሁ። ግን ውስጤ ያስቸግሮኛል። ስለዚህ አለማመኔን እርዳው። ይሄ አሁን ይሄ እኮ ወደ ጌታ መጮህ ነው። ጴጥሮስም ከውሃው መስጠም የዳነው ጮሆ ነው። ጌታ ሆይ እዘንልኝ፣ እርዳኝ ብሎ እጁን ስላወጣ። ስለዚህ እኛም አሁን ልክ እንደዚህ ነው። አሁን ይሄ ባለማመን ስንፈተን ዝም ብለን ማለፍ የለብንም። ያችን ሰዓት፣ ያችን ቅጽበት እንዲሁ ዝም ብለን ማሳለፍ የለብንም። ጸሎት ያስፈልጋል። ጌታን መጠየቅ፣ እምነት እንዲጨምርልን፣ በእምነት እንዲያጸናን መጠየቅ ያስፈልጋል። ከዛ በኋላ ደግሞ ደቀ መዛሙርቱን ደግሞ ያዋቸው። ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው ብለው ብቻውን ጠየቁት። ብቻውን ጠየቁት። አሁን ደግሞ ቀጥሎ ደግሞ መጠየቅ ያስፈልጋል። ለምንድን ነው እምነት የጎደለኝ? ለምንድን ነው የተጠራጠርኩት? ምንድን ነው የጎደለኝ ነገር? ምንድን ነው ያላየሁት ነገር ብለን ደግሞ ራስን መመርመር ያስፈልጋል። ራስን መፈተሽ ያስፈልጋል። ከንስሐ አባት ጋር መወያየት ያስፈልጋል። መጻሕፍትን ማገላበጥ ያስፈልጋል። እንዲሁ ዝም ብለን የምናልፈው ነገር መሆን የለበትም። ምክንያቱም ደቀ መዛሙርት እኮ ዝም ብለው አላለፉም። በቃ እኛ አልቻልንም፣ እሱ ሁሉን ስለሚችል አድርጎታል ብለው አላለፉም። ቤት ሲገባ ብቻቸውን ሲሆኑ ወደ ጌታ ቀረብ ብለው ለምንድን ነው ለእኛ የተሳነው ብለው ጠየቁ። ምላሽ ተሰጣቸው እና ይሄ ክፉ ጋኔን ስለሆነ እንዲህ ያለው በጸሎት በጾም ካልሆነ በምንም ሊወጣ አይችልም የሚል ምላሽ ተሰጣቸው። ስለዚህ ምላሹን አገኙ ማለት የጎደላቸው ነገር ተነገራቸው። ይሄ ይሄ ስለጎደላቸው ነው ተባሉ እና እኛም ወደ ጌታ ቀርበን ልክ እንደዚህ ከጸሎት ጋራ የጎደለንን ከጠየቅን እግዚአብሔር ጉድለታችንን ይሞላል። ሁልጊዜ መርሳት የሌለብን ነገር እግዚአብሔር ከኛ ጋር ነው፣ ወይም እኛ የተሰለፍነው ከእግዚአብሔር ጋር ከእግዚአብሔር ጋር። ክርስትና ማለት በተለይ በኦርቶዶክሳዊ እይታ እኛና የክርስቶስ ጸጋ በአንድ ላይ ሆነን የምንጓዘው ጉዞ ነው። የሚያግዘን የክርስቶስ ጸጋ አለ፣ የእግዚአብሔር ኃይል አለ፣ የሚራዱን መላእክት አሉ። እነዚህ ሁሉ እኛን ለማገዝ የተሰለፉ ናቸው፣ ከእኛ ጋር ያሉ ናቸው። እና እኛ አሁን የሚያስፈልገን ነገር ቸልተኛ አለመሆን ነው። በቃ እምነት ጎሎኛል፣ እምነት ህይወት የለኝም ብለን እንዲሁ አለመተው ነው። ለምንድን ነው የሚለውን ነገር አብሮ መጠየቅ ያስፈልጋል ከጸሎት ጋር። ሌላው መጨረሻው ልምምድ ነው። እምነት ቀላል ህይወት አይደለም።
በእርግጥም እኔም ያው እዚህ ቁጭ ብዬ ስናገረው በድፍረት ነው የምናገረው። እምነት ከባድ ጠለቅ ያለ ህይወት ነው። ልምምድ የሚጠይቅ ህይወት ነው። የምናድግበት ህይወት ነው። ስለዚህ ሁልጊዜ ልምምድ ያስፈልገዋል። እንዴት ያሉ ነገሮች እንለማመድ? ለምሳሌ ለህሊናችን የከበደንን አንዲቱን ነገር እስቲ ለእግዚአብሔር እንስጥ። እንዴት ነው ለእግዚአብሔር የምንሰጠው? ለምሳሌ ወደ እግዚአብሔር በጸሎት እንቀርባለን። በጸሎት እንቀርባለን። ጌታ ሆይ ይሄ ነገር ከብዶኛል፣ እኔ ማድረግ የምችለው እስከዚህ ድረስ፣ ከዚህ በኋላ ያለው ነገር ለአንተ ሰጥቼሃለሁ። ከዚህ በኋላ ስለዚህ ጉዳይ አላስብም፣ ለአንተ ስለሰጠው ለአንተ ስለሰጠው ብለን በጸሎት እስቲ አንድ አቡነ ዘበሰማያት ደግመን ያንን ነገር ለእግዚአብሔር እንስጥ። ከዛ በኋላ ያ ነገር እንዳያሳስበን የሀሳብ ሲመጣ ምን መከላከል ያስፈልግ። በቃ ይህንማ ይህን ጉዳይ ለእግዚአብሔር ሰጥቼዋለሁ፣ ይህን ጉዳይ ለእግዚአብሔር ሰጥቼዋለሁ። አሁን በቃ ለእግዚአብሔር ሰጥቶ በእግዚአብሔር ላይ መታመንም መለማመድ ነው እና እግዚአብሔር እንዲህ እያደረጉ በትዕግስት ደጅ መጥናት መለማመድ፣ መጠበቅ መለማመድ ያስፈልጋል። በመዝሙረ ዳዊት መዝሙር 39 ቁጥር 1 ላይ እግዚአብሔርን በትዕግስት ደጅ ጠናሁት፣ እርሱም ተመልሶ ሰማኝ፣ የልመናዬንም ቃል ሰማኝ ይላል እና ጸኒሐ ጸናሕክዎ ለእግዚአብሔር ሰማዕኒ ወተመይጠኒ። እግዚአብሔርን እንደው በቃ በትዕግስት በትዕግስት ቆይቼ ደጅ ጠናሁት፣ እርሱም ተመልሶ ሰማኝ። ይሄ አሁን ልምምድ የሚጠይቅ ነገር፣ ልምምድ የሚጠይቅ ነገር። እንደው ለትምህርታችን ማጠቃለያ የምናደርገው ይሄኛውን እጅግ ከምወዳቸው የመጽሐፍ ቅዱስ ክፍሎች አንዱ ነው። በመዝሙር 122 ቁጥር 1 ላይ ያለው በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። ይህ ማንን እንይ የሚለውንም ነገር እየመለሰልን ነው። ልብ በሉ። ዓይኖቻችንን ወደ አንተ አነሳን። እነሆ የባሪያዎች ዓይኖች ወደ ጌቶቻቸው እጅ እንደሆኑ፣ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ፣ እንዲሁም ይቅር እስከሚለን ድረስ ዓይኖቻችንን ወደ አምላካችን ወደ እግዚአብሔር ናቸው። ገደቡ ምንድን ነው? እግዚአብሔር ይቅር እስከሚለን ድረስ፣ እግዚአብሔር እስከሚታረቀን ድረስ፣ እግዚአብሔር እስከሚሰማን ድረስ፣ እግዚአብሔር እስኪመለስልን ድረስ ዓይኖቻችን ወደ አንተ ናቸው፣ ወደ አንተ ናቸው። እንዲሁም ምሳሌ ሆነው የቀረቡልን ምንድን ነው? ባሪያ ሁል ጊዜ ዓይኖቹ ወደ ጌታው ነው፣ ወደ ጌታው። ሁሉን ነገር የሚያገኘው ከጌታው ነው። መጠለያም፣ ምግብም፣ ለኑሮ የሚያስፈልገው ነገር ሁሉን ነገር የሚያገኘው ከጌታው ነው። ላገለገለበት ዋጋውን የሚያገኘው ከጌታው ነው። ጌታው ከፈቀደ ይሰጠዋል፣ ካልፈቀደ ባሪያ ስለሆነ ቢከለክለውም ይችላል እና በቃ ሁሉን ነገር የሚያገኘው ከጌታው ነው። ስለዚህ የጌታውን እጅ ይጠብቃል። እንደዚሁም ሴት አገልጋዮችም ልክ እንደዚያው የእመቤታቸውን እጅ ይጠብቃሉ። እኛም ልክ እንደዛው ነው እግዚአብሔርን መጠበቅ ያለብን ክርስቲያኖች። ይቅር እስኪለን እስኪመለስልን ድረስ ፈቃዱን እስኪገልጥልን ድረስ በትዕግስት ሆነን እግዚአብሔርን እንጠይቃለን፣ እንለምናለን። በፈተና ውስጥ በዚህ መንገድ ነው የምናልፈው እንደ ክርስቲያን። ስለዚህ ትልቁ መሳሪያችንም እምነት ነው። ለዚህ ሁሉ ደግሞ ትልቅ ብርታትም ጽናትም የሚሆነን በንስሐ ከእግዚአብሔር ጋር መታረቃችን። ስለዚህ ሰው አሁን ትልቁ ዕዳውን ቀንሷል ማለት ነው። ንስሐ ከገባና ከእግዚአብሔር ጋር ከታረቀ በቃ በእሱና በእግዚአብሔር መካከል የነበረውን ያቆመውን ያንን የኃጢአት ግድግዳውን ንስሐ ገብቶ ከእግዚአብሔር ጋር ከታረቀ ከዛ በኋላ አሁን የሚከለክለው ነገር የለም። አይኖቹን ቀና አድርጎ እግዚአብሔርን ለማየት የሚከለክለው ነገር የለም። እግዚአብሔርም የኛ ልመና እንዳይሰማ የሚከለክለው ነገር የለም። የሚከለክለው ዋናው ትልቁ ነገር ኃጢአት ነው። የገዛ ኃጢአታችን እንደ ግድግዳ ሆኖ በእኛና በእሱ መካከል ሆኖ እንዳንሰማማ፣ እሱ የሚናገረውን እኛ እንዳንሰማ፣ እኛ የምንናገረውን እሱ እንዳይሰማ የሚያደርገን ኃጢአታችን ነው። ስለዚህ አሁን በንስሐ ሕይወት መኖራችን ትልቁ ነገር እሱ ነው እና በንስሐ ከታረቅን፣ በተለይ ደግሞ እግዚአብሔር ያደለን ሰዎች ቅዱስ ስጋውን ክቡር ደሙን ከበላን ከጠጣን፣ ስለዚህ እሱ በእኛ ሕይወት ውስጥ ነው ያለው። ስለሚያስፈራንም የሚያስጨንቀንም ነገር የለም። ቀሪው ነገር ምንድን ነው? አሁን በዚህ በእምነት ሕይወት ማደግ ነው። እዚህ ላይ ያስቀመጥናቸውን ነገሮች በሌሎችም መጽሐፍት ላይ የምናገኘውን እየተመለከትን እስቲ እግዚአብሔር በጸሎት ሕይወት እንድናደግ ሁላችንን ይርዳን። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በድጋሚ ስለነበረን ጊዜ።